ዙፋኑ ላይ አይለወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንት አየን።
ማን ስም?
ወልደ ትንሳኤ።
ከየት ሀገር መጣ?
ከሆሳዕና።
ከሆሳዕና። እሺ፣ ለምን መጣ ወደፊት ለፊት?
ለምስጋና አንደኛ ደረጃ እግዚአብሔርን ላመሰግን እፈልጋለሁ። ሁለተኛ ደረጃ ቤተሰቦችንና አንተን ላመሰግን እፈልጋለሁ።
ለምንድን ነው እኔን የምታመሰግነው?
በህይወቴ ዘመን ብዙ ተሰቃይቼ ነበረ። ቤተሰቦቼ ብዙ ነገር አድርገውልኝ ዋ ሁሉ ተበተነ። ጎዳና ወጥቼ ካለሁበት ህይወት በቤተሰብ ምክንያት እዚህ ተጠቁሞ ምን ተብሎ ምን ተብሎ መጣው። መልካም ወጣት ወደ ተለወጠ ህይወት ላይ እኔም ተለውጬ እዚህ ጌታ አገኝቶኝ ተፈውሼ ስለሄድኩ በአንተ ትምህርት ብዙ ስለተለወጥኩ በዛ ለአንተ ምስጋና ያቀርባለሁ እና ልመጣ ፈልጌ በጣም ተጨንቄ ነበረ።
ያኔ ነው የተለወጥከው?
አዎ፣ ያኔ ተለወጥኩ። ምስጋና ስላላቀረብኩ እኔ አደራ የበላው እየመሰለኝ ነው እስከ ዛሬ። ለምን በልጅነቴ ብዙ ታግኛለሁ። Father ብዙ ነገር ሆኖልኛል። እኔ ጎዳና ወጥቼ ከትምህርት 12ኛ ጨርሼ ወጣው። ከቤተሰብ ተጣላው። ጫት ንግድ፣ ጫት ነጋዴ ቸርቻሪ ሆንኩኝ። ሆሳዕና ውስጥ ያው ቸርቻሪ ሆኜ ጫት እየቸረቸርኩ father ደግሞ በጣም ያዝኑብኛል። ቤተሰብ ሱስ በጣም ከልክ በላይ ሱስ አለብኝ። የሚሰሩ ሰራተኞችን እንዳለ ከኔ ብር ነው የሚቅሙት። ሲጋራ ላይ አንዳንዱ ኮካ በሃይላንድ ደርዘን ገዝቼ ብዙ አባከንኩ፣ ከሰርኩ፣ ስራ ዘጋው። ጭኜ ወደ ቤት የቀረ ማሽን brother ጭነው ወደ ቤት ወሰደ።
በዛ መልኩ ስራ አቆም።
ስራ አቁሜ በቃ ጭራሽ መሮኝ ጎዳና ወጣው። ከጅብ ጋር እየዞርኩ ማደር ጀመርኩ። ይህም ኑሮ የሚል ዘፈን እየዘፈንኩ ማለት ነው።
እሺ፣ ከዛስ?
ከዛ sister እዚህ አለች። ለካ በውስጥ ተወያይተው እዚህ አስመዝግበዋል። Father አንዴ አይ ሐዋሳ ትሄዳለህ፣ ትንሽ እረፍ አድርጋ ተዝናንተህ ትመጣለህ አለኝ። ይሄ ሰውየው ምን አስቦ ነው ብዬ እሺ በቃ አልኩ። ግራ ገብቶኝ ምን አስቦ ነው እኔ እስከ ሐዋሳ ሄደህ ትዝናናለህ ያለኝ ብዬ በቃ ግራ ገባኝ። ቀኑ እየቀረበ መጣ። ነገሩኝ፣ እዚህ ትመጣለህ ብለህ sister ትደውላለች። እሺ አልኩ። እዚህ እንደሆንኩ አላውቅም፣ እኔ ምንም አላውቅም። ከዛ ነገ ትሄዳለህ፣ ተመዝግባል፣ ትማራለህ፣ church ዮናታን አለ አሉ። ዮናታን ጋር እሺ። ያኔ የሆነ ቤት ቁርስ ልንበላ ጠዋት ጠዋት የምንገባ ቤት አንተ ቻናል ይከፈታል። ብዙ ትንሽ የምትሰጠኝ ትምህርት አልነበረ፣ ትንሽ ወዳል። ከዛ አንጻር እሺ በቃ ብዬ መጣሁ። ልሄድ 5,000 ብር ስጡኝ አልኩ። አረ ሂድ፣ እዛ ቁርስ ምሳ እዛ ነው፣ ለአንተ የሚያስፈልግ ነገር የለም ሂድ አለ። 5,000 ብር ካልሰጠኝ አልሄድም። እኔ አምስቱም ቀን ይሄ እምቢ ካለኝ ሙዴ ካልመጣ አሞራ ገደል ቂሜ እመጣለሁ ብዬ አንዳንድ ሺህ ብር ለቀን መደብኩ በውስጤ ማለት ነው። ከዛ መጣሁኝ፣ 5,000 ብር ተሰጥቶኝ እዚህ ሲገባ sister 300 ብር ብቻ ሰጥተህ ግባ አለች። ኧረ ብዬ በቃ የ sister ባል shame ሲይዘኝ ግባ ስል ገባሁ። ገብቼ ይሄ 300 ብር አላልቅ አለኝ። በምን ልጨርስ? ድሮ ይሄ 300 ብር ያው
በደጉ ጊዜ ነው የመጣው።
ከዛ በቃ እዚህ ሰኞ ዕለት ተምረን ዋለን። መልካም ወጣት ወደ ተለወጠ ህይወት እንደ ብራብሮ በቃ ያስተማርከኝ ብዙ ትምህርት አለ። ከገባህበት ችግር ውስጥ ራስን የምትወጣው ቤተሰብ ያረገ ነገር የለም። ያኔ ያኔ ተው ያሉ ጊዜ እናትና አባት ለአንተ ህይወቴን አውቆ ነው ተው ያሉ። አሁን ራሲ ዋጋ ከፍለህ ውጣ እንጂ ማንም ሊረዳህ አይችልም። ከዚህ ውስጥ የምትወጣው በራሲ ገብታ ራሲ ውጣ አልክና ብዙ ተማርኩ፣ ብዙ ተለወጥኩ። በቃ ብዙ የማንነት ቀውሶች እና የተለወጠ ህይወት ላይ ሄደ የሚገጥምህን ነገር በቃ ከዛ በኋላ ተምሬ ሳምንቱ አለቀ። ካለቀ በኋላ ልመጣ ነው አለች sister ለ father ደውላ። ምን ይህን የሚመጣው? አረ አረ አይበቃም፣ ይማር ይማር አለ። አረ በፍጹም አይበቃም አለ። እሺ በቃ ብለው ለምና እንደገና አስመዘገበች ሁለት ዙር። እና በማክሰኞ ዕለት ስንማር ለ father ደወልኩኝና ይቅርታ ደውላችሁ ጠይቁ እንደዚህ አልከኝ። ከዛ ደወልኩ ለ father። Father ያለኝ ነገር እስከ ዛሬ አልረሳውም። ደውዬ ቤት እንዳለ church ውስጥ ለቅሶ ነው። ምን ገጥመው ብሎ እኔ father ደውዬ ይቅርታ አድርግልኝ ምናምን ብዬ እያለቀስኩ ምን ነው ምን ነው ምን ሆናችሁ ምን ነው ምን ነው ብሎ እሱ የሆነ አደጋ የደረሰ መስሎ በጣም ደነገጠ። አረ ይቅርታ አድርጉኝ ብዬ እኔ እያለቀስኩ ነው። የሆነ ሰው የሞተ ይመስል መሰለው እሱ። ምን ነው ብሎ በጣም ተደናብሮ እንትና አለ። እኔ church ውስጥ ነኝ ይቅርታ ስል አልገባውም እሱ። በቃ በኋላ mother ን አገናኙኝ ይላሉ። እኔ ስራ ቦታ ነኝ፣ ምንድን ነው? አረ mother ይቅርታ ልጠይቃት ነው። ስራ ቦታ ነኝ፣ ማታ አገናኛለሁ አለ። ከዛ እዚህ ተለወጥኩ። Father ጋር ደውለው ተለውጠዋል፣ እንደገና ተምሮ እየወጣ እየገባ ነው፣ normal ነው አሉ። በኋላ ላይ ወደ ሀገር ቤቴ ልሄድ ጨነቀኝ። ሄጄ ከማን ጋ ነው የምውለው አልኩ። አንድ normal ሰው የለም። ሰላም የሚለኝ ሰው normal ሰው ማይቅም ሰው አንድ ሰው ተጣግቼም ሰላም ብዬም አላቅም። ሁሉ normal አይደለም፣ እብድ ሚቅም ሰው ብቻ ነው። አንድ ጓደኛ አጣው። ማጋ ነው የሚሄደው ብዬ ስራ ፈልጌ እዚህ ሀገር ስራ አለው እንጂ ለየትም ሆሳዕና አልሄድም አልኩ። ተጨንቀች sister ኤ እሺ በቃ ስራ እዚህ ፈልግ አለች። ያው እዛ ፈርኒቸር ከስሬ ስለዘጉ ሙያ አለኝ። አንድ ቤት ገብቼ የሆነ ቁም ሳጥን ልሰራ ፈለግኩ። ስራ አለኝ ሰራውና ና በቃ እዚህ ስራውን እናመቻቻለን አሉኝ። እንደገና ሄድኩኝ። ሄጄ አንተ ደግሞ ስታስተምር ሄጄ ከማጋ ሆናለሁ አትበል፣ እግዚአብሔር ሰው ያዘጋጅልሃል፣ እግዚአብሔር ሰው ይመድባል። ከማጋ ሆናለሁ አትበል፣ ሄደ ከነዛ ጋር አትዋል፣ መንደር ቀይር፣ የውሎ ሰፈር ምርጫ ነው እንደዚህ ያረገ ምናምን ብላ ስላስተማርከኝ በቃ በዛም ስብከት ሄጅኩኝ። ሄጄ እሱ ትንሽ እንትን construction ነው የሚሰራው። ከሱ ጋር ናጽነት ጀመርኩ። በቃ እናንተ 300 300 ብር መድባለሁ አለኝ። እየሰራው ደሞዝ ሲሰጠኝ እኔ ምንም አልፈልግም የቡና 100 ብር ብቻ ስጠኝ አልኩ። በቃ ከቦታ ዘለው ቤት ሮጠ። እኔን የሚበላኝ ልጅ ዛሬ ብር አልፈልግም አለ ለ mother።
Father።
ገርሟቸው በቃ በዛ ህይወት እያለው በአጋጣሚ በቃ እኔ ጅብሰም ስራ ማብራትም እየሞከርኩ ወጣ ገባ አበዛው። ይሄ ነገር ለጥሩ አይደለም ሊመልሰኝ ነው ወይ ብዬ ፈራውና ጅብሰም የሚሰሩበት ቦታ ሱሰኛም እያጋጠመኝ መጣ። አራ ይሄ ነገር ከጀርባዬ አንድ ሰው ከሌለ መልሶ ሊከቱኝ ነው ብዬ ያው የትዳር ጓደኛ ስጠኝ ብዬ እግዚአብሔርን ጠየቅኩ። አንድ ሳምንት አጋባሁ።
ፈጣን መልስ ነው ያገኘው። አንድ ሳምንት ጸልዬ በሚቀጥለው ሳምንት አገባ። እንዴ እንኳን ደስ አለ በሉት እንጂ አጨብጭቡለት። በነገራችን ላይ ስታወራ ደስ እያለኝ ነው የምሰማ። እሺ።
እና ከዛ ይህን ትዳር ካረግን በኋላ ስራ ሲያረግ ምንም አልነበረኝም፣ ምንም አልነበረኝም። Father ረድቶኝ አንዳንድ ነገር አሟላ። እዛ ወጣ ገባ እያበዛው ለእኔ ይሄ ነገር አልተመቸኝም ብዬ ያኔ ሁሉ ነገር ማሽኖቹን አንድ በአንድ ሽጬ ቅሜ ቅሜ ጨርሼ ምንም ዲናሞውን ሁሉን ሽጬ body ው ብቻ ነው የቀራ የማሽኑ። ከዛ ይህንን ዲናሞ የሚገዛ ብር ብቻ ቢኖረኝ ስራው ጨምራለሁ ብዬ ያሰብኩ ከሆነ ቦታ ተሰጠኝ የብር ዲናሞውን 7,000 ብር ሽጬ ቅሜ ወደ 23,000 ብር ገዛው። በቃ በዛ እንደገና ስራ ጀመርኩኝና ሲያስበው የድሮ ባለሙያዎች ከኔ ጋር የሚቂሙት ሊመጡ ነው እና ማሽንንም ጭኜ የሆነ ነገር ልውጣ አልኩ። በቃ እነዚህ ሊከተሉኝ ነው። በቃ የሆነ ሲጋራ ትንፋሹም እያስጠላኝ ሲመጣ በቃ ከነዚህ ጋር አንድ ከሚሆን ብዬ የሆነ ትንሽ ወጣ ያለች ከተማ ማሽኑን ጭኜ ሄድኩኝ። እዛ ስራ ጀመርኩ። አሁን ስራ ጀመርኩ። ስራ አሪፍ ስራ እየሰራው እግዚአብሔር ይመስገን። ወደ አምስት ስድስት ልጆች በየቀኑ ይሰራሉ።
ስድስት ልጅ ቀጥራል።
አዎ።
እሺ፣ ልጅስ ወለድክ?
ከዛ ያው ደስ የሚል ወንድ ልጅ ወለድክ። እግዚአብሔር ይመስገን።
አሁንማ ወልዳል፣ ከብዳል።
እግዚአብሔር ይመስገን። እሷንም ልጄንም ይዤ ነው የመጣሁት።
አንተን ወደ ተለወጠው ሳስተምር አብሮ የተማረ ልጅ አለ። ይኸው መጥተዋል። አሁንም አግብቶ ሳይሆን የመጣው ዝም ብሎ መጥቷል። በጣም ደስ ብሎኛል ስለሆነልህ ነገር፣ ስለተለወጥክ፣ አሁን በስር ስድስት ሰው ስለቀጠርክ፣ ነገ ደግሞ ትልቅ እየሆነ እየበዛ እያደገ ይሄዳል። ደስ ብሎኛል። ሌላስ የምትለው ነገር አለ?
ልጄን ለእግዚአብሔር አደራ አንተ በአንተ እጅ ጸልያ ለእግዚአብሔር አደራ እንድትሰጥ።
እሺ፣ ይምጧ።
ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንት አየን፣ ስንት ስንት አየን፣ ኢየሱስ ብቻ ነው የማይለየን።
እግዚአብሔር ሆይ እናመሰግናለን። ለወንድማችን ስላደረክለት ደግነት ሁሉ ስምህ ይባረክ። ስለሰጠው መልካም ትዳር እናመሰግናለን። ልጆች ያንተ ስጦታዎች ናቸው። ለእነሱ ስለተሰጠው ስለዚህ ድንቅ ስጦታ፣ ስለ በኩር ልጃቸው፣ ስለ ወንድ ልጃቸው አንተ እናመሰግናለን። ዘመኑ ሁሉ በቤት ይለቅ። እድሜው ሲጨምር ኃይሉ ይጨምር። የሚያየው ሁሉ ይውደደው። አእምሮ ሐሳቡ ለቃልህ ይማረክ። በጌታ በኢየሱስ ክርስቶስ ስም በሞገስም በጥበብም በሰውም ፊት በአንተም ፊት ማደግ ይሁንለት። የልጅነቱ ደስታ ሙሉ ይሁን። ክፉ ነገር አያግኘው፣ እንቅፋት አይምታው። በጌታ በኢየሱስ ክርስቶስ ስም አእምሮ በጥበብና በማስተዋል የተባረከ ይሁን። እግዚአብሔር ሆይ ጸለይን፣ ትዳራቸው ብሩክ ይሁን። ያግኙ፣ ርስት ስጣቸው፣ ሀብት ስጣቸው፣ ይከናወንላቸው። እድሜያቸው ሲጨምር ፍቅራቸው ይጨምር። ክፉ ነገር አያግኛቸው፣ ይለምልሙ። እንደ ጠዋት ደመና ድመቂ። አንቺ እህታችን ከዝናብ በኋላ እንደሚበቅል ልምላሜ ለምልሚ። ሽታሽ በእግዚአብሔር እንደተወደደ የስንዴ እርሻ ሽታ ይሁንልሽ። አሜን።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንት አየን፣ ስንት ስንት አየን፣ ኢየሱስ ብቻ ነው የማይለየን።